ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሜሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ፍሬ ዛሬ በልደት ቀኗ ጓደኞቿ ጋር ለመዝናናት ባቀዱት መሰረት ገና በጠዋቱ ሽር ጉድ ጀምራለች።
ምንድን ነው የሁሉ ዝግጅት?
ይህን አስመልክቶ ጓደኞቼ ያከብሩልኛል አላልኩሽም?
ምንድን ነው የእናንተ ዘመን ልደት አከባበር? ቅጥም የለው እንዲ አለባበሱ።
ምነው እማዬ ቀናሽ እንዴ?
ኧረ ደግሞ በልደት ቅናት።
ነገር ግን እናት ከ24 ሰዓት በኋላ ልጃቸው የገባችበት ጠፍቷቸው ሁለቱ ጓደኞቿን ልጄን ብለው ቢጠይቁም የገባችበት አልታወቀም። ታዲያ ወጣቷ ፍልቅልቋ ፍሬን ማን የት አደረሳት? ለመሆኑ በሕይወት አለች? የእናቷ አስደናቂ ፍለጋና ተስፋ ያለ መቁረጥ የልፋት ውጤት የናፈቋትን ልጃቸውን ፍሬን እጃቸው ትገባ ይሆን? ለሁሉም መልስ የዛሬውን የስለ ሕይወት ፕሮግራማችንን ተከታተሉን ስንል ጋበዝናችሁ። ማንም ሰው ለዘላለም ሚስጥርን ሊደብቅ አይችልም። በተለይ በሰው ነፍስ ላይ ሚስጥር የማይታሰብ ነው። ጊዜ ሁሉን ሚስጥር እንደሚያወጣ ያልተረዳ አንድ ሰው ግን ፍሬን ሸሽጓታል። አሊያም ሕይወቷን አጥፍቶ ሰዋራ ቦታ ወስዶ ቀብሯታል። የዚህ መርማሪ ፖሊስ ጥርጣሬ ነው። ፍሬ ዛሬ ስለ ማንነቷ የሚያጣራው መርማሪ የተረዳው ነገር ቢኖር በዙሪያዋ በርካታ የሴትና የወንድ ጓደኞች ያላት ሲሆን በተለይ ከሁለቱ ሴት ጓደኞቿ ጋር የማታ የመሸታ ቤት ሕይወት እጅጉን ያዝናናቸዋል። ነገር ግን ጓደኛሞቹ ሶስቱም ከመዝናናት ባለፈ የራሳቸውን ሕይወት ለመገንባት ትምህርት የሚማሩ ሲሆን ተሯሩጠው marketing ስራን በትርፍ ሰዓታቸው ይሰራሉ። በስራቸው ምክንያት በርካታ ሰዎችን ይተዋወቃሉ። ታዲያ ሶስቱ ጓደኛሞች በርካታ ወንዶችን በመሸታ ቤት በተለያየ ጊዜ ይጋብዟቸው ነበር። በተለይ ስራ የሚያሰራቸው አለቃቸው የሆነው አቶ ላቀው ከሶስቱ ወጣቶች ጋር ማምሸት ያስደስተዋል። እነሱም መጋበዙን ይወዱታል። በተለያየ ጊዜ በተለያየ ቀን ማታ ከእኩለ ሌሊት በኋላ ሲዝናኑ ቆይተው ሲለያዩ፣ በነጋታው ግን ስራ ሲወጡ አሰሪና ሰራተኛ ሆነው በሰላም ይሰሩ ነበር። ነገር ግን አንድ ቀን አቶ ላቀው ወልዶ የሚያሳድጋትን ፍሬ በመሸታ ቤት ሊያደርግ ያሰበውን እጅግ ስላበሳጫት ጥላው ከመውጣቷ በፊት በኃይል ተነጋግረው ተጋጅተው ወደ ቤቷ ሄደች። ያን ቀን ማለት የልደቷ ቀን ሲሆን ከዛ ቀን በኋላ ፍሬን ያየ አልነበረም። ደብዛዋ ጠፋ። ፖሊስ ሁለቱን ጓደኞቿንና አቶ ላቀውን ቃል ሲቀበል ግን አቶ ላቀው በዕለቱ ስለተፈጠረው ግጭት ሳይክድ ተናገረ። ጓደኞቿ ግን በስራ ላይ እናውቀዋለን፣ እሱ ነው ደብዛዋን ያጠፋው ብለው ከመናገር ባለፈ በንዴት ሆነው ያወጡት ፖሊስን አስደነገጠው። የፈለገውን ካላገኘ ወይም ካላደረገ ሰውን መቅጣት ለሱ ቀላል ነው። ታዲያ መርማሪው ግለሰቡ ላይ ምርመራውን ቀጠለ። ነገር ግን ሌላ አንድ ሰው ስም እንደገና ተናገረ። ስሙ ገናና የሆነው ግለሰብ ደግሞ ታዲዮስ ይባላል። ታዲዮስ ሶስቱም ሴቶች የሚያውቁት በአካል ቢሆንም ፍሬን ግን ወድጃታለሁ ብሎ ሶስቱም ጋር እየደወለ ይለማመጣቸዋል። ሶስቱ ጓደኛሞች ግን የሚያፌዙበት የነበረው ነገር የሰማው መርማሪ ፖሊስ አስደንግጦታል። ግለሰቡ በተደጋጋሚ በሞተረኛ ለፍሬ ስራ ቦታዋ ስጦታ፣ ስልክ፣ ለሶስቱም ደግሞ በ2ና 3 ቀን ልዩነት ምግብ ላከ የተባለውን ይልክ ነበር። ግለሰቡ በአካል ሳይመጣ በስልክ ብቻ እያወራቸው የጠየቁትን ከመላክ አልፎ ብር ያስልኩታል። ሞባይል ቀፎ እንዲሁም human hair ለሶስቱም ልኮላቸው ያውቃል። በኋላ ግን ስለ ማታ ሕይወታቸው ተረድቶ በስልክ ደውሎ አብሯችሁ ልዝናና ሲላቸው የተበሳጩት ጓደኛሞቹ ከፈለክ በሩቅ ተመልከተን ብለው በታዘዘው መሰረት ተነጥሎ ተቀምጦ ሲጠጡ ሲበሉና ሲዝናኑ ተመልክቶ ሂሳባቸውን ከፍሎ ሲሄድ በራሳቸው ዓለም ውስጥ ሆነው ያፌዙበታል፣ ያላግጡበታል። አልፎም ግድ ስለማይሰጣቸው ደውለው ያፌዙበታል። ግለሰቡ ግን ከልክ ያለፈ ትዕግስቱ የበዛበት ምክንያት ሌላ ሳይሆን ስለወደዳትና አንድ ቀን የራሱ ትሆናለች ብሎ ስላመነ ነው። በሌላ በኩል የተሰማው አስደንጋጭ ነገር ፍሬ ልትሰወር አንድ ወር ሲቀረው አካባቢ ግለሰቡ ስራ ቦታው መጥቶ ቆሞ ሲያያት ውሎ ይሄድ ነበር። ታዲያ በዚህ ስራው አሁንም ሶስቱ ወጣቶች ያፌዛሉ። ይዞት ሊመጣ የሚችለው ጣጣ አልተረዱም። ግለሰቡ ቆሞ መዋሉን ያስተዋለው የነፍሬ አለቃ አቶ ላቀው ግን ትዕግስቱ ሲያልቅ አንድ ቀን ዞር እንዲል አሳሰበው። ታዲዮስ ግን ተበሳጨ። ያ ለስለስ ያለ ምስኪን ሰው ድንገት ንዴቱ ገንፍሎ ከአቶ ላቀው ጋር ተናነቀ። ሰው ደርሶ ገላገላቸው እንጂ ታዲዮስ ቀላል የማይባል ጉዳት ሊደርስበት ይችል ነበር። ታዲያ መርማሪው አሁንም ስለ ሶስቱ ወጣቶች ታሪክ ሲመራመር ውስጡ እየሰጋ የመጣው ግን ያለ ምክንያት አልነበረም። መርማሪው ፍሬ በጠፋች ቀን የተፈጠረ አዲስ ታሪክ ደረሰበት። የፍሬ ልደት ሊደርስ ቀናት ሲቀሩት ታዲዮስን ብር የጠየቁት ሲሆን ለፍሬ ልደት ሶስቱም የሚያስፈልጋቸውን እንዲገዙ አሁንም በሞተረኛ ብር ላከላቸው። ከዛም ዕቃ ገዛዝተው ሁሌም እንደሚያደርጉት ለፍሬ ልደት ተዘጋጁ። ቀኑ ሲደርስ በየቤታቸው ለብሰው በምሽት መዝናኛ ቤት ለመገናኘት ተቀጣጠሩ። ታዲያ አለቃቸው ከልደቱ ቀን በፊት ሶስቱም በአንድነት እረፍት የጠየቁ ሲሆን በደስታ ፈቀደላቸው። ግን የልደቱ ቀን አብሯቸው እንዲያመሽ የጠየቃቸው ሲሆን በደስታ ተስማሙ። አመስግነውት ሲሄዱ አቶ ላቀው በራሱ ተደስቶ ለፍሬ ስጦታ ገዝቶና አሽጎ ሊሰጣት ተዘጋጀ። በሌላ በኩል ታዲዮስ ለልደቱ ማክበሪያ ብር ሰጥቶ ዕቃ ገዝተውበት ልደቱ ሊከበር ቀኑ ደረሰ። ነገር ግን ሁለቱም ወንዶች ፍሬን ዛሬ ሊቀርቧት ወሰኑ። የተፈጠረው ግን ሌላ ነበር። ገና ቀን ላይ ስትዘጋጅ የነበረችው ፍሬ በየተራ ሁለቱም ወንዶች አቶ ላቀውና በተደጋጋሚ መደወላቸው አድክሟት ቶሎ ቶሎ ትዘጋጃለች። ታዲያ በቀኑ እራት ተበልቶ ልደቱ ተከብሮ ካለቀ በኋላ ነበር ችግር መፈጠር የተጀመረው። አቶ ላቀው በአንድ በኩል ታዲዮስ በሌላ በኩል ሆነው ተበሳጭተው ተፋጠው አመሹ። ከዚህ በፊት ተናንቀው ሰው የገላገላቸው ሁለቱም ፍሬን የራሳቸው ለማድረግ እልህ ተያይዘው አመሹ። ነገር ግን አንድ ሌላ ስልክ እንደተደወለ በመሃል ምሽቷን ይረብሸዋል። ደዋዩ ይህ ግለሰብ ሲሆን ስሙ ኢዮብ ይባላል። መኪና ሊገዛ የመጣው ኢዮብ ገና በመጀመሪያ ቀን ጀምሮ መኪና ከመግዛት በላይ ፍሬን ለመተዋወቅ ጉጉት አሳይቶ ነበር።
ይህ ሰውዬ ፍሬን ሲተዋወቃት እንደ ማንኛውም ሰው ነው። ምንም አይነት የተለየ ምልክት አልታየበትም። ያ ማለት አንድ ሰው አንድን ሰው ሊተዋወቅ በሚያደርገው normal በሆነ መንገድ ነው የተዋወቃት እና ልዩ የሆነ ወይንም ደግሞ ሊያስጠረጥረው እንደዚህ አይነት ሰው ነው ሊያስብለው የሚችል ምንም አይነት ግምት ወይንም ፍንጭ የሚሰጥ ነገር አልነበረም መቷት ሲተዋወቃት።
በጣም የሚገርመው ግን ጓደኞቿ ካወቁት ወይንም ካዩት ጊዜ ጀምሮ ደስ ያላላቸው የተጠራጠሩት ነገር አለ። የሚያሳዝነው ግን እንግዲህ እድሜያቸውም ሊሆን ይችላል። እነዚህ ልጆች በጣም ወጣቶች ናቸው፣ ገና ታዳጊ ልጆች ናቸው እና ማንም ቀርቦ ይሄ ሰውዬ እንዲህ አይነት ነገር አየንበት፣ ይሄ ሰውዬ እንደዚህ ነው ብሎ ስለ ማንነቱ የነገራት የለም ከጓደኞቿ መካከል። ነገር ግን ዛሬ ጓደኞቿ ይናገራሉ፣ ይሄን ምልክት አይተን ነበር፣ እንደዚህ አይነት ሰው ነበር፣ ለምን አልነገራችኋትም ሲባሉ ግን ፈርተናት ነው ያሉት።
ከዛን ቀን በኋላ ግን ኢዮብ ያሳየው ባህሪ ለጓደኞቿ ግራ አጋቢ ሲሆን በጥቂት ቀናት ፍሬ ታዛዥ ሆናለት ሰነበተች። ጓደኞቿ ግራ ተጋቡ። ኢዮብ ከጓደኞቿ ነጥሎ ይዟት መሄድና ጊዜ ማሳለፍ በፍጥነት ነገር ግን ተደጋጋሚ ሆነባቸው።
በሚያስገርም ሁኔታ ከነሱ ተደብቃ ስልክ ማውራት አዲስ ባህሪዋ ሲሆን የቀረበላትን የፍቅር ጥያቄ መቀበሏን ስትነግራቸው በጣም ተገረሙ። ሁለቱም የፍሬ ጓደኞች ግን መደበቅ በመጀመሪያ ተናደውባት ዳግም መደባበቅ በመካከላቸው እንዳይኖር ተማማሉ። ታዲያ በልደቷ ቀን ሶስተኛ እየደወለ ስትዘጋጅና ስትለባብስ የሚረብሻት ኢዮብ ግን ጠንካራ መልእክት አስተላለፈ። ምሽቷን ተዝናንታ ስታበቃ ከጓደኞቿ ወደ እሱ ቤት እንዲመጡና እዛ ሌላ ፕሮግራም እንዳዘጋጁ ነገራት። ተስማማች። ነገር ግን በልደቷ ቀን ከእኩለ ሌሊት በኋላ ጓደኞቿ አትሄጂም ሲሏት ስልክ እየደወለ ቶሎ ኑ በማለት ይረብሻት ነበር። ፍሬ ግን ግድ አልሰጣትም። ይልቁንም ያሳሰባት በቅርብ ርቀት እየተያዩ የሚገለማመጡት አቶ ላቀውና ታዲዮስ ግን ሰዓቱ በሄደ ቁጥር ሁኔታቸው አስፈሪ ነበር። በመሃል ግን ፍሬ ከአቶ ላቀው ጋር ተጣሉ። ባሳያት ያልጠበቀች ሁኔታ የተናደደችው ፍሬ ሁሉንም ጥላ ቤቷ ገብታ ከጓደኞቿ ጋር አሁን ስልክ ስታወራ ከሌሊቱ 6 ሰዓት ከ42 ደቂቃ ሲሆን ኢዮብ ግን ወደ እሷ ቤት በምሽት እየነዳ ቤቷ እየሄደ ነው።
ከጓደኞቿ ጋር ስልክ ስታወራ ነበረ። ምንድን ነው እያለቻቸው የነበረችው? በዛ ሰዓት ያመጣኛል፣ ሊወስደኝ እየመጣ ነው፣ ከሱ ጋር ነው የምመጣው የሚል የስልክ ልውውጥ ስታደርግ ነበረ ከጓደኞቿ ጋር። ከዛም አልፎ እንደውም ቆይ በቃ ደረሰ መሰለኝ፣ ሊወስደኝ ነው መጥቷል የሚል ወሬ አውርታ ነው ስልኳን የዘጋችው የመጨረሻ። እና ይህ ሰው መጥቶ ከሌሊቱ 7 ሰዓት እንደወሰዳት ከሱ ጋር እንደሄደች የሚያሳዩ ምልክቶች አሉ። ነገር ግን ከዛ ሰዓት በኋላ ወይንም ከሌሊቱ 7 ሰዓት በኋላ ያቺ ልጅ ከቤት ከወጣች ሰዓት ጀምሮ አልታየችም፣ ወይንም ደግሞ ሰው እዚህ ቦታ ናት ሊል አልቻለም ነበር።
በሌላ በኩል ደግሞ በጣም የሚገርመው ሰውየው እኔ ሄጄ አልወሰድኳትም ብሎ ነው የካደው። እንዳልሽው ማስረጃዎቹ በሙሉ የሚያሳዩት ለጓደኞቿ በነገረቻቸው፣ ከዛ በፊት በነበራቸው ቀናቶችም ይሁን ወራቶች በሚያደርጉት ነገር ተከትለን ስናየው እሱ ከሌሊቱ 7 ሰዓት መጥቶ ወስዷታል የሚያስብል አይነት ማስረጃ ነው ያለው። ነገር ግን ሰውየው ከቤት መጥቶ ከሌሊቱ 7 ሰዓት ሲያነሳት ወይንም ደግሞ በመኪና ይዟት ሲሄድ ያየ ሰው ማንም የለም። ይሄንን ሰው ሲወስዳት አይቻለሁ የሚል ሰው በሌለበት ሁኔታ ለፖሊስ ምንም አይነት ማስረጃ ሊያገኝ አልቻለም። ስለዚህ ሰውየውን ሊጠየቅ አልቻለም። ሰውየውም ደግሞ እኔ ሄጄ አልወሰድኳትም ብሎ ነው የካደው። ከዛ በተጨማሪ እንግዲህ አንድ የነበረችው ፍንጭ የምትሰጠው ነገር ምንድናት? ደርሻለሁ እና በዛ ሰዓት እንዳልሽው ከሌሊቱ 7 ሰዓት ከቤት ነይ ውጪ ወይንም ደግሞ ነይ ይዤሽ ልሂድ የምትለው የስልክ ጥሪ ናት። ያ የስልክ ጥሪ ለፖሊስ ትልቅ ማስረጃ ይሆናል ብለው ወይንም ደግሞ መረጃ ይሆናል ብለው ተረባርበው ነበረ። እንግዲህ ያንን ማስረጃ ለማግኘት ፖሊስ የሄደው ያ የተደወለበት ከሌሊቱ 7 ሰዓት ወደ ፍሬ ስልክ የተደወለበት ቁጥር ሲወጣ ግን የሰውየው ስልክ አይደለም። የማን ስልክ ነው ተብሎ ሲመረመር ምንድን ነው የሆነው? በተሰረቀ የሰው ስልክ ሲም ካርዱን አውጥተው አስገብተው ነው ለፍሬ የደወሉላት። ይልቁንም የማንም ሰው ስልክ ሳይሆን ተሰርቋል ተብሎ የተመዘገበ ወደ ቴሌ የተመዘገበ ስልክ ቁጥር ነው። ስለዚህ በዚህ ሰዓት ላይ ሰውየውን ከፍሬ መጥፋት ጋር ሊያያይዝ የሚችል አንዳች ማስረጃ የለም።
ምንም አይነት ፍንጭ አልነበረም።
አሁን ግራ የተጋቡት ከእናቷ ቤት በስልክ ተጠርተው መጥተው የተገኙት ጓደኞቿ ትኖራለች ብለው ያሰቡበት ቦታ ሁሉ ደወሉ። በተለይ መጥቶ ሊወስደኝ ነው ቻው ብላ ከዘጋች በኋላ ያገኘችው ኢዮብን በመሆኑ ጓደኞቿ በእርግጠኝነት እሱ ቤት እናገኛታለን ብለው ቢያምኑም እሷ የውሃ ሽታ ሆነች። በሌላ በኩል ኢዮብ በር ላይ ከመድረሱ በፊት ታዲዮስ ቀድሞ አፍኖ ወሰዳት ወይም አቶ ላቀው ሶስቱም ተጠራጠሩ። በዚህ ሰዓት ግን መርማሪው የሚሰማው ግራ ያጋባው ነገር ቢኖር የወጣቶቹ ድፍረትና እንደ ትክክለኛ ነገር የሚያወሩት ከወንዶች ጋር ያላቸው ግንኙነት ነበር። ታዲያ መርማሪው ስራውን ቀጠለ። ሶስቱም ግለሰቦች ፖሊስ በራሱ ልዩ የምርመራ ቴክኒክ ተጠቅሞ ስራውን ቀጥሎ በፍጥነት ፍሬ የገባችበትን ለማግኘት ቢሞክርም አልቻሉም። በጭራሽ ደብዛዋ ጠፋ። እናቷ በየጊዜው እየተመላለሱ ጠየቁ። በራሳቸው መንገድ ሁሉ ሶስቱንም ወንዶች አግኝተው አነጋገሩ። አልቅሰው ልጄን ስጡኝ ብለው ጠየቁ። ፍሬን አየው ያለ የለም። እስካሁኗ ሰዓት ድረስ ፍሬ በሕይወት ትኑር ትሙት የታወቀ ነገር የለም።
እናት ግን ፖሊስ ዘንድ እየተመላለሱ ሲጠይቁ እንደዋዛ ዓመታት አለፉ። መርማሪው ስራውን አልዘነጋም። ፍሬን ማግኘት ግን የሚቻል ሆኖ አልተገኘም። ጓደኞቿ ከፍሬ መሰወር በኋላ በሐዘን ተውጠው ደስታቸው ርቋቸው ሲኖሩ፣ ሶስቱ ወንዶች ግን በየፊናቸው ፍሬን ረስተዋት ሲኖሩ፣ እናቷ ግን ከፖሊስ እኩል ማፈላለጋቸውን ቀጠሉ። በቻሉት መንገድ ሁሉ አፋልጉኝ እያሉ ይማጸናሉ። ፍሬ ግን የውሃ ሽታ ሆና ቀረች።
እንግዲህ ሁልጊዜ ከምናነሳቸው ታሪኮች የምንማራቸውና የምንወስዳቸው ነገሮች አሉ እንላለን እና እዚህ ታሪክ ውስጥ እንግዲህ ፍሬ የምትወክልልን ልጆችን ነው ወይንም የሚያድጉ ህፃናቶችን ነው። እኚህ ልጆች አሁን ብዙ ጊዜ ወይ እንደ ቀልድም ብቻ ሳይሆን የምናልፋቸው በቃ የተለመዱ እየሆኑ እየመጡ ነገር ግን በደንብ እየተበራከቱ እየመጡ ያሉትን የህፃናት መጥፋት፣ የልጆች መጥፋት ላይ ትኩረት ልንሰጥ ይገባል ብዬ ነው እኔ የማስበው። ምክንያቱም አንዳንድ ጊዜ ልጆች በራሳቸው ፍላጎት ወደማያውቁት ወይንም ደግሞ ተገደውም ወደማያውቁት ቦታ ሊሄዱ ይችላሉ። ሊጫወቱ፣ ሊዝናኑ ከሚያውቋቸው ሰዎች ጋር ግን ወደማያውቁት ቦታ ሊሄዱ ይችላሉ። ከሚያውቁት ሰው ጋር ሆኖ ራሱ ማለት ነው። በእንደዚህ አይነት አጋጣሚዎች ውስጥ ልጆች ሊጠፉ፣ ሊሰወሩ፣ ወደ ተለያየ ቦታ ሊሸጡ፣ ብቻ እንደዚህ አይነት ነገሮች ይስተዋላል ብዙ ጊዜ። እና አንዳንድ ጊዜ ወላጆች ወይንም ደግሞ ልጆች ያሏቸው ሰዎች ትኩረት ሊያደርጉት የሚገባ ነገር ልጆቻችን ከዓይናችን ሲጠፉ፣ ዞር ሲሉ፣ ተገቢ ያልሆነ ቦታ ላይ ስናገኛቸው ምናልባት ትኩረት ብንሰጥ፣ እንደዚህ አይነት ነገር እንደ ቀልድ ባናልፈው ብዬ አስባለሁ።
ይሄ መቼም ለማንኛውም ወላጅ በየጊዜው እየተጋነነ እየበዛ እያስደነገጠ የመጣው ነገር የልጆች መጥፋት ነው። ቀላል ነገር አይደለም። ሁልጊዜም እንደሚባለው የመጨረሻውን ነገር ማወቅ በጣም ትልቅ ነገር ነው ለወላጅ። ግን የት እንደገቡ የማይታወቁ፣ የት እንደደረሱ የማይታወቁ ሴትም ወንድም ልጆች፣ ወጣቶች፣ ህፃናት በጣም በርካታ ሆነው ቁጥራቸው እየተበራከተ ነው የመጣው። እንግዲህ የሚመለከተው አካል ወይም የመንግስት አካል ይሄንን ያድርግ ይሄንን ያድርግ እና የሚባለው ነገር እንዳለ ሆኖ እኛ ግን በራሳችን ለልጆቻችን ደህንነት ምን ማድረግ እንችላለን? እኛ በራሳችን እንዴት አድርገን ነው የምንጠብቃቸው ከሚለው በተጨማሪ ትልቁ ልናደርግ የምንችለው ነገር ከልጆቻችን ጋር ግልጽ የሆነ ውይይት ነው። ልጆች እንደሚሰረቁ፣ ልጆች እንደሚጠፉ፣ የት እንደሚገቡ እንደማይታወቅ ልጆቹ የማያውቁ አሉ። የሆነ ሰው ይዟቸው ሄዶ ጉዳት ሊያደርስባቸው እንደሚችል የማይረዱ ልጆች አሉ። ከዛ በተጨማሪ ደግሞ የዛሬዋ ባለታሪካችን ትልቅ ናት እድሜዋ። ነገር ግን ህፃናት ልጆች ብዙ ጊዜ ጠፍተው እንኳን ፖሊስ እጅ ይገቡና ለምሳሌ ከህፃናትን ከሚሰርቁ ሰዎች ፖሊስ ካገኛቸው በኋላ ልጆቹ ማንነታቸውን አያውቁም፣ ከየት እንደመጡ። ምክንያቱም ሰዎቹ ለሆነ ጊዜ ያህል ይዘዋቸው ፖሊስ ይደርስባቸዋል አይደል? ሲጠየቁ ማንነታቸውን አያውቁም፣ ስማቸውን ነው የሚናገሩት፣ ትምህርት ቤታቸውን አያውቁም፣ ትንንሽ ይሆናሉ። ወላጆች ልጆች አፋቸውን ፈተው የተወሰነ ነገር መረዳት በሚችሉበት እድሜ ትልቁ ነገር የስልክ ቁጥራችሁን አስረዷቸው ነው። በብዙ ሚዲያዎች በብዙ አይነት መንገዶች ይነገራል ይሄ ነገር እና ወላጆች ለልጆች ስልክ ቁጥራቸውን ማስተማር አለባቸው። እንደ ዛሬዋ ባለታሪካችን ደግሞ ከፍ እያሉ ሲመጡ ግልጽ የሆነ በልጆችና በወላጆች መካከል ልጆች ሊያምኑ በሚችሉበት መንገድ፣ ሊቀበሉ በሚችሉበት መንገድ፣ በሚረዱበት አይነት መንገድና ቋንቋ እናስረዳቸው ነው። ይሄ የሚመጣው አደጋ እነሱ ላይ ሊደርስ የሚችል እንደሆነ ሩቅ እንዳልሆነ አድርገን አግባብተን በዛ መንገድ ብናስረዳቸው ልጆቹ ራሳቸውን ሊጠብቁ ይችላሉ፣ ወይም ከሚደርስባቸው ነገር ሊከላከሉ ይችላሉ። እንዲህ አይነት ሰዎችም አሉ ብለው የመረዳት ነገሩ ይኖራቸዋልና እንደየእድሜ ክልላቸው ከስልክ ቁጥር ከማስጠናት ጀምሮ ራስን እስከ መጠበቅ ድረስ ያለውን ነገር በወላጅና በልጅ መካከል ግንኙነት ኖሮ መገንባት ተችሎ ልጆቹ መረዳት እንዲችሉ ቢደረግ መልካም ነው።
ሌላው በፍሬ እድሜ ክልል ያሉ ልጆች እንግዲህ ፍሬ ከሌሊቱ 7 ሰዓት የምትወጣ በምን አይነት የእድሜ ክልል ደረጃ ላይ ያለች ልጅ ነች ብለን ስናስብ እንግዲህ የሆኑ እድሜዎችን መጥቀስ እንችላለን። ታውቃለች፣ ቢነገራት ትሰማለች፣ ነገሮችን ማገናዘብ የምትችል ልጅ ነች፣ ቢጠቁሟት ይገባታል። እንደዚህ አይነት እድሜ ክልል ላይ ያለች ልጅ ነች ፍሬ ማለት። እና አሁንም እንደ ቀላል የምናደርጋቸው በጣም ብዙ ትውውቆች አሉ። እንደ ቀላል አሁን ነው እየተፈራ ያለው። ሊፍት ልስጥሽ ሲባል መኪናው ዘው ብሎ መግባት አሁን ነው እየተፈራ ያለው። ከዚህ በፊት ምንም እንደ normal ነበር የምንሄደው። ነገሮች ሲደጋገሙ ወይንም በደንብ ሲያጠቁን ሲጎዱን አይደለም ያንን ነገር መሸሽ ያለብን።
ምልክቶች ካየን፣ ምልክትን ማየት አይጠበቅብንም። ከማናቀው ሰው እስክናቀው ድረስ፣ እስኪገባን ድረስ የራሳችን የሆነ መስመር ሊኖረን ይገባል። ከሰው ጋር እስኪገባን ድረስ፣ ያ ሰው እስክናቀው ድረስ፣ ያ ሰው ስለኛ ተጠያቂነቱን እስክናረጋግጥ ድረስ አዲስ ሰው አንተዋወቅ አይደለም፣ እንተዋወቅ፣ ወደ ህይወታችን ሊመጣ እንችላለን። በእኛ እድሜ ከኛ በላይ ያለ ሰው ምናምን በመተዋወቅ ነው የሰው ልጅ የሚኖረው። ግን ያ ሰው ስለ እኔ ኃላፊነት ይወስዳል ወይ? አውቀዋለሁ ወይ? ተጠያቂነቱ ምን ያህል ነው? ከሌሊቱ 7 ሰዓት 8 ሰዓት እኔም በመኪና ወስዶ ሊያደርሰኝ ሊመልሰኝ ይህን ያህል የታመነ ሰው ምን አይነት ሰው ነው? ቅድም ስንጠቅስ በታሪካችን ላይ ፍሬ እንደ ማንኛውም እንደ normal ሰው ነው መጥቶ የተዋወቃት ብለናል። አዎ፣ ምንም አይነት ምልክት አያሳዩንም። ብዙዎች ሊጎዳንም ያሰበ ሰው ምልክት አያሳየንም። ብዙ የተጠና ነገር ነው። በመልካምም የሚተዋወቀን ሰው እንደዛው ነው። ነገር ግን የኛ ጥንቃቄ የኛ ማስተዋል ይጋርደናል፣ ከብዙ ነገር ይከልለናል። እና በማስተዋል አዲስ ሰው ስናቅ በደንብ እስኪገባን እስክንረዳው ድረስ፣ እሱ እስኪረዳን እሷ እስክትረዳን እስክንግባባ ድረስ ብዙ ነገራችንን አሳልፈን ባንሰጥ መልካም ነው፣ ራሳችንን ብንጠብቅ ብዬ አስባለሁ።
ከዛ ውጪ ልጆች በጣም ብዙ ጊዜ ወይም እንዳልሽው በፍሬ እድሜ ያሉ ልጆች የሚታለሉት ነገር ምናምን እነሱ ጋር የሚደርስ አይመስላቸውም። ሩቅ ነው የሚመስላቸው። እንዲህ አይነት ነገር አለ እንደኛ ሀገር አለ እንደኛ አካባቢ የሚሉት ነገር አለና ለእነሱ ጨዋታ ነው፣ ቀልድ ነው፣ ወይንም ደግሞ የዛሬን ደስታ ነው የሚያዩት። ሊረዱን የሚችሉትና ሊቀበሉን የሚችሉት ግን በምን አይነት መንገድ ነው? መጀመሪያውኑ ቀስ እያልን ስናሳድጋቸው እየነገርናቸው ከመጣን። በወላጅና በልጆች መካከል ያለው ግንኙነት የተባለው ምንድን ነው? ካደጉ በኋላ ብናስረዳቸው ብንመክራቸው ሊሰሙን አይችሉም። ገና ከመጀመሪያው ነው፣ ገና ከህፃንነታቸው ግንኙነታችን መልካም እየሆነ ከመጣ፣ የምንረዳዳ ከሆነ፣ ስንነጋገር የምንሰማማ ከሆነ ካደጉ በኋላም ልጆቹ ተቀባይነት ስለምናገኝ ወይንም ደግሞ እሺ ብለው ስለሚሰሙን ለማስረዳት እንችላለን። አለበለዚያ ግን ለማስረዳት በወላጅና በልጅ መካከል ጥሩ ግንኙነት ተገንብቶ ካልመጣ አስቸጋሪ ነው የሚሆነው። ለዛ ነው ብዙ ጊዜ ካደጉ በኋላ አሁን በፍሬ እድሜ ያሉ ልጆች ወላጅ የሚነግራቸውን ነገር ለመቀበል ይቸገራሉ፣ ወይም እነሱ የሚያውቁ ወላጅ የማያውቅ ይመስላቸዋል። እሱን ለማስተካከል የሚቻለው እንግዲህ ከሰዎች ስህተት ተምረን እኛ ከልጅነታቸው ጀምሮ ጥሩ ግንኙነት እንዲኖረን እያደረግን ከመጣን ነው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።